ብለህ ታርዳለህ አይደል? ምግብም ጠረጴዛ ላይ ሲቀርብልህ ባርከ በስመ አብ ብለህ ነው እንትን የምትለው። ይሄ እንደዚህ አይነት የወደቀ የከሸፈ ድራማ ሰርተው ማዘጋጀታቸው በጣም ያሳዝናል። ግን በዚህ ድራማ ግን ምንድን ነው የተደረገው? Green light ነው የተሰጠው ህዝቦችን፣ አብሶም vulnerable የሆኑ ወይም minority ባይተዋር የሆኑ ዜጎች በየቦታው ላይ ያሉት ላይ ጥቃት እንዲደርስ license ነው የተሰጠው። በዚህ ሰዓት እኔና እናንተ በምንናገርበት እቺ ነገር ከተነሳችበት ጊዜ ጀምሮ ብዙ ሰዎች ተገሎ ሊሆን ይችላል። በጣም ብዙ ሰዎች፣ ምክንያቱም አይታወቅም፣ መናገር አትችልም፣ መልእክት ማስተላለፍ አይችልም። ስንቱ በየቦታው ወድቆ ሊሆን ይችላል ይሄ ነገር። ምክንያቱም በየ social media ው ገብቼ ስከታተል እየተደረገ ያለው ነገር በጣም በጣም አስፈሪና ህዝብ እንደውም ትላንትና ራሱ ያደረ አይመስለኝም። ብዙ ህዝብ ያለቀ ይመስለኛል። እኔ በጣም እፈራለሁ በዚህ ጉዳይ ላይ። ይሄን ነገር እንትን ለማለት ሳይሆን በዚህ ጉዳይ ላይ በጣም አጠንክራችሁ መስራት አለባችሁ። Okay፣ ትዕዛዝ እየተሰጠ ነው። ገንዘብ እንከፍላለን። 10 10 ማለት አንድ አካባቢ ላይ 10 ኦሮሞ ካለ ሶስቱ አማራ ከሆነ መሳሪያ አያስፈልግም። በድንጋይ በጋዝ አቃጥል የሚባል ነገር ሁሉ ስላለ please።
እየሰማኋችሁ በኦሮምኛ እኔ እሰማለሁ ገብቼ። እንደውም ራሱ የሸዋን ኦሮሞ ሁሉ ነው target አድርጎ ያሉት። Isa maqaasee Shawaan Gizaw isa jedhu, Shimallis isa jedhu, kirrii baatee dhufte taskaara isa jette እያለ እውነቴን እኮ ነው የምልህ።
ሰምተዋል፣ ሰምተዋል። አሁን ትላንትና፣ አሁን ዛሬ ነው መሰለኝ፣ ይሄ አህያ የሆነ ዳለቻ የሚባል መስቀል ያደረገ በኦሮሚያ ውስጥ መንቀሳቀስ መንገድ ላይ መታየት የለበትም።
የለበትም። Exactly.
ኦሮሞም እንኳን ቢሆን ነው ያለ። ኦሮሞ ሆኖ መስቀል ይዞ ባገኘው አንገቱን ነው የምቆርጠው ወይም ደግሞ ማስበጠስ ነው። እንደገና ደግሞ ምን አለ? አርብና አሮብ የሚባል የለም፣ ስጋ ቀቅለን አስገድደን እናስበላለን ያለ።
Exactly, ሰምቼዋለሁ። እንደውም ራሽያ ብትሄዱ ክር የላቸውም፣ ክርስቲያኖች ናቸው። ግብጽ ብትሄዱ ክርስቲያኖች ናቸው፣ ግን ክር የላቸውም። ስለዚህ ክር የሚባል አያስፈልግም እያለ እኮ ሰምቼዋለሁ።
ስለዚህ በጣም በጣም እኔ አብሶም የቱለማ ኦሮሞ የሆናችሁ የምትሰሙ ካላችሁ እዚህ ውስጥ ከፖለቲካ ውጪ ወጣ ብላችሁ፣ ከብሔር ወጣ ብላችሁ
በኦሮምኛ ንገራቸው እስኪ ከሰሙ።
ያው ነው ይሰማል፣ ብዙ ሰው ይሰማል። ኦሮምኛ።
ጥቂት አይ አውቀው አማራ ምናምን ይሉሃል አንተን አውቀውና
Doesn't matter። እኔ አማራ በሉኝ ምንም አይደለም። እሱ ችላ በሉ። እኔ ራሴን ችዬ ነው የራሴን አቋም ወስጄ እንትን ምለው። እና ስለዚህ ማወቅ ያለባችሁ ዛሬ ሳይሆን ድሮም ማነሳው ነገር ሌሎቹ ሰዎች፣ ሌሎቹ የሃይማኖት ወንድሞቻችን በዓለም ጫፍ ያለው የኔን ሃይማኖት የሚከተል ወንድሜ ነው እንደሚሉት ሁሉ እናንተም ከሌላው ከጉራጌው፣ ከአማራው፣ ከሲዳማው፣ ከጋምቤላው ሃይማኖት ተከታዮቾቹ ጋር ካልቆማችሁ ነጥለው አሳንሰው መጀመሪያ የሚበሉትን የሚያጠፉት እናንተ ነው። ማወቅ አለባችሁ። ይህ በትክክል መነገር ያለበት ጉዳይ ነው። ምክንያቱም እኛ እንሰማለን። እኔ ገብቼ አንዳንድ ቦታ ላይ ገብቼ ተው ፖለቲካ ስሩ፣ ግን ሃይማኖት ሁልጊዜ ኦርቶዶክስን ስለሚያነሱ መሬት ወረደ ወረረች፣ ታቦት ወረደ ምናምን ብሎ እነሱም ቤት ገብቼ በኦሮምኛም ሲናገሩ ስናገር ተው ይሄ ነገር ጥሩ አይደለም፣ የኦሮሞ ኦርቶዶክስ ተከታዮች እኮ አሉ፣ እነሱንም መብት መጠበቅ አለባችሁ በምልበት ጊዜ ይቃወሙኛል፣ ያስወጡኛል። ምንድን ነው የሚሉት? አርሲ እኮ ያለው ምንድን ነው የሚሉት? ኦሮሞ ነፍጠኞምቴ፣ ኦሮሞ ነፍጠኞምቴ ነው የሚሏቸው። ኦሮሞ ነፍጠኞምቴ፣ ነፍጠኛ የሆኑ ኦሮሞዎች ማለት ኦርቶዶክሶችን። ስለዚህ ይሄ ነገር መታወቅ አለበት። ከኦሮሞ ሕዝብ ጋርም ማለት ከቱለማ ኦሮሞ ሕዝብ ጋር መቆም አለብን፣ መተባበር አለባቸው እና ሃይማኖታችንን ሊያጠፉ የሃይማኖታዊ ጦርነት። ሌላው ደግሞ ማለት የምፈለገው በመጨረሻ ሁሉ ጊዜ ያነሳለሁ እኔ ከዚህ ከኦሮሞ ፖለቲካ ጀርባ የተደበቀ አደገኛ መሰሪ እንደ እስስት እንደፈለገ ቦታውን የሚቀይር፣ ሲፈልግ ብልጽግና ይሆናል፣ ሲፈልግ ኦነግ ጫካ ያለው ይሆናል፣ ሲፈልግ ኦፌኮ፣ የፈለገው መሆን የሚችል፣ okay፣ ሲፈልግ ከኦርቶዶክስ ነው ብሎ የሚቀርብ በጣም አደገኛ የሆነ፣ በጣም አደገኛ extremist የሆነ፣ በዚህ አጋጣሚ ህዝባችንና ሀገራችን ላይ መከራ የሚያደርስ በጣም ጥቂት group አለ። አካባቢዎቻቸውንም እናውቃለን የት አካባቢ ሰዎች እንደሆኑ። ይሄን ነገር መታወቅ አለበት።
ምንም ችግር የለውም። ተናገረው። ይሄ ቤት political correctness የለም። ተናገረው።
ያው ይታወቃል። እኔ ብዙ ጊዜ ተናገርኩ። ሌላው ከዚህ በፊት አንድ ሰው፣ አንድ ግለሰብ መድረክ ላይ ወጥቶ አንድ የሆነ ነገር ሲያስተምር ነበረ። ምንድን ነው ያለው? Okay፣ አንገት እንዲደፉ ማድረግ ነው፣ እንዲሸማቀቁ ማድረግ ነው፣ እንዲያፍሩ ማድረግ ነው። Okay፣ መውጫ መግቢያ እንዲያጡ ማድረግ ነው ብሎ ያለውን ታስታውሳለህ? ሰፊ የሆነ ትንተና የሰጠ አንድ ሰው፣ አህመዲን ጀበል የሚባል ሰው ምን ነበር? What was that? ያንን ነገር እስቲ ያስታወሳችሁ ሰዎች አሉ? ስለማን ነው የሚያወራው? ምንድን ነው እሱ ነገር? ይሄ ሰውዬ እኮ ለፍርድ መቅረብ ያለበት ሰውዬ ነው። ሰፊ ነገር እንዲ በቃ እንዲቅበጠበጡ፣ መሄጃ እንዲያጡ፣ አንገት እንዲደፉ፣ እንዲያፍሩ፣ confidence እንዳይኖራቸው በጣም ሰፊ በቃ ተቆጥሮ የማያውቅ ይሄ ነገር ስለማን ነበር? ይሄ ሰውዬ በአሁኑ ጊዜ ጠፍቷል። ይሄ ሰውዬ ይሄን ነገር ስለምንድን ነበረ? ስለ human right ነው እያወራ ያለው? Okay፣ ስለ ባዮሎጂ፣ ስለ ሳይንስ ነው እያወራ የነበረው? ስለ ሃይማኖት ሰበካ ነው አይደለም። ምን ነበረ ይሄ? ይሄ እኮ ነው እየሆነ ያለው እኮ፣ ይሄ እኮ ነው እየተደረገ ያለው በህዝባችን ላይ። ይሄ ሰውዬ የዛን ጊዜ ያወጣው ፕላን ይሄ እኮ ነው እየተፈጸመ ያለው። እንደ ቀላል አትዩት። ይሄ
ኦርቶ አማራ የምትለዋን ቃል coin ያደረገው አንድም እሱ ነው። እንደነሱ እንደነ ጀበል ያሉ እንግዲህ ኦርቶ እሺ፣ ቀጥል።
ስለዚህ ይሄ ነገር ከፖለቲካም በላይ ነው። ከፖለቲካም በላይ ሀገራችንን በሃይማኖት የበለጠ ህዝቡ እንዲጨራረስ፣ ይሄ አሁን ትላንትና የተደረገው ድራማ ህዝባችን እንዲተላለቅ፣ አሁን ደግሞ በዚህ አጋጣሚ ምንድን ነው ያደረገው አብይ? ዛሬ የተደረገው ሰላማዊ ሰልፍ የተባለው አብይ ድጋፍ እንዲያገኝና ነገ በውጭ ሀገርም ሰላማዊ ሰልፍ ያስደርጋሉ፣ አውቃለሁ፣ ያስደርጋሉ። የተወሰነ በፋኖ ላይ ተቃውሞ በማድረግና እንትን በማድረግ። ሁለተኛ ይሄ ነው። ሶስተኛ ደግሞ ከዚህ በፊት በአማራው ህዝብ ላይ የተደረገው ፍጅት፣ እልቂት ያንን ለማሰረዣ ነው ይቺን ነገር ያመጧት። ያቺን እንደው እንትን ለማለት፣ ይሄ victim ን victimizer ለማድረግ፣ ሆን ተብሎ victim ን victimizer ለማድረግ እና ያንን ፍርድ እንዳያገኝ፣ በዛ እንዳይጠየቁ ሆን ተብሎ የተደረገ፣ ይሄ አማራ ነው የሚያደርገው ለማለት ነው።
ሰለባውን እንደ የችግሩ ምንጭ ለማድረግ፣ አማራ ሰለባ ነው ዛሬ፣ victim ሟች ነው።
ሟቹን ገዳይ
አማራ ሟች ነው። እሱን ይኸውላችሁ በጣም አሁን በጣም ትልቅ ነጥብ ነው ወንድማችን ያነሳው። Victim ኡን victimizer የማድረግ ፖለቲካ የመጨረሻ አደገኛ መሆኑን የምታውቁት ለስሜታችሁ እንኳ አይራሩ። በዚህ ሰዓት አማራው እየታረደ፣ ድሮን እየዘነበበት፣ በዳዩ አካል ይሄንን ድሮን የሚዘንብበትን፣ ቤተ እምነቱ የሚቃጠልበትን ህዝብ እንደ ገዳይ፣ እንደ አራጅ አድርጎ ስሎ መጣ። አያችሁ የጭካኔያቸው ጭካኔ።
ስለዚህ ለዚህ ህዝብ ኦሮሞ ሳትል አማራ ሳትል ድምፅ መሆን አለብን። ይሄ ህዝብ በዚህ እኔ እናንተ በምንነጋገርበት ጊዜ እየተደረገ እየተናገሩት ያለውን ነገር ሳይ ህዝብ እያለቀ ነው። 10 ሚሊዮን ነው ያለው ይባላል። በአሁኑ ጊዜ I don't think that even 2 million is alive there። ይሄ ነገር ቀላል ነገር እንዳታዩት፣ ለዓለም ማሳወቅ አለባችሁ። ካስፈለገም ለጎረቤት የአፍሪካ ሀገሮች ይሄ አንድ ሙሳ ፋኪ የሚባል ደደብ የሆነ አዲስ አበባ የተቀመጠ useless፣ የኮንጎ ህዝብም ሲያልቅ በሱ ፊት ለፊት ኢትዮጵያ ህዝባችን ሲያልቅ ዝም ያለ አለ አንድ አህያ። የአፍሪካ ህብረትን መቃወም፣ እንዲወጣ ከአዲስ አበባ ይውጣ፣ let him go, let him move። እንደዚህ አይነት እንቅስቃሴ ማድረግ አለባችሁ። ቀላል አይደል። ይህን ህዝብ የተወሰነው እንኳን ለማትረፍ መንቀሳቀስ አለባችሁ። እርግጠኛ ነኝ የኦሮሞ ህዝብ አንዳንድ extremist የሆኑ አካባቢ ምን አቅም አለው? ህዝቡ እኮ አቅም የለው። ለመከላከል እኮ አቅም የለውም። ህዝቡ ራሱ እየተገደለ እኮ፣ ራሱ እኮ እየተሳደደ ነው በሁለት በሶስት በኩል። ስለዚህ ይሄን ነገር በከፍተኛ ደረጃ እንትኑ ተለውጦ ይህን ህዝብ ለማዳን ጥቃት እየደረሰበት ለመሆኑ ለማሳወቅ አለብን።
ብዬ ላለው ጨርሻለሁ።
ጥያቄና መልስ ይቻላል። ቹቹ፣ ሰላሌ ያለው ሁኔታ እስኪ ንገረን ወንድማችን። አሁን ህዝቡ ባለፈው ቀንበር ተሸክሞ ምናምን ሰልፍ ሲወጣ ነበር እና ኦነጎቹ እንዴት ያለ ህዝቡ ድጋፍ እዛ ገቡ? ምን ይመስላል? እንዴት ነው ያለው ነገር? ሲሱ ንገረን ለህዝቡ።
ነው እሱ ለሱ ብዙ ማስተያየት መስጠት አልፈልግም፣ ምክንያቱም it doesn't help። ሌላው ምንድን ነው የሚረዳው ነገር ስለሌለ ይሄ ይሄን አልኮ ለማለት ያመጣው ውጤት ስለሌለ
ችግር የለውም፣ በቃ ችግር የለውም። ጋሽ አላዛር ችግር የለውም። አንተ በጣም በቅንነት ለሀገር ለህዝብ የምትታገል ሰው ነህ። በዚሁ ቅን ሀሳብ by the way እንደ ጋሽ አላዛር ይሰማችኋል?
ይሰማል። ቹቹ፣ በዚህ አጋጣሚ
ትንሽ ሀሳብ ላቅርብላችሁ። ፍሬዘር፣ አንዴ ፍሬዘር ይቅርታ አድርግልኝና አንድ ትንሽ ነገር ላውራ። Okay፣ ሁሉም እኮ ወገን ይጎዳል። Okay፣ ኦሮሚያ ውስጥም ጉዳት አለ፣ ሌላ ቦታም አለ። ግን ለምንድነው ተጠያቂ የምታደርጉን? ማለት ለምሳሌ እኛ ኦሮሞ ከሆን በኦሮሞነታችን ጥሩን። እኛ ስልጤን፣ ጉራጌን፣ አማራ ሁሉም ብሔር ብሔረሰብ እንወዳለን። መንግስትን ላንደግፍ እንችላለን። ግን ደግሞ እኛን ለምንድን ነው አግላይ ያደረጋችሁን? እንደዛ ደግሞ እውነት አይመጣም። ስለ እውነት ከሆነ ደግሞ ስሜታዊ መሆን አይደለም። እኔ ስሜታችሁ እረዳለሁ። በእርግጥ እኔ አድጌ ቢሆን ተንበርክኬ ይቅርታ አድርግላቸዋለሁ። ግን እንደ አንድ ኦሮሞ አዳማጭ ማነው ተጠያቂ ነው ብዬ የምለው? Okay፣ ጭራሽ ሌላ እኔ እንትን ነኝ፣ ስልጤ ነኝ፣ እኔ ጉራጌ ነኝ የተባለ ሌሎች ላይ ቂም ለምንድን ነው የምንይዘው? እኛስ ደግሞ ምን አደረግን? እኔ ለምሳሌ በግል ምን አደረግኩኝ? ወይ ደግሞ ቤተሰቦቼ ምን አደረጉ? የሚታየው ነገር ሁሉ፣ እየተደረገ ያለው ነገር ሁሉ ከህዝብ ጋር እኮ የሚገናኝ ነገር አይደለም። እባካችሁን ይህን አስተውሉ። እኔ በስድብ አላምንም። የምትሳደቡም ካላችሁ እባካችሁ ተዉ። እኛ ሰፊ ልብ ነው ያለን፣ አብረን መኖር ነው። እኔ እንደ ግለሰብ ማለት ነው። እዛ ከመንግስት ጋር ከሆነ ችግራችሁ ከመንግስት ጋር፣ ከሸኔ ጋር ከሆነ ችግራችሁ ከሸኔ ጋር፣ ግን እኛ ምን አደረግናችሁ ነው ብዬ የምለው። ያን ነገር እስቲ ያስተካክሉና
Okay, ጨረስክ? መልስልህ። Ana sii deebisa yoo fixatte. Afaan Oromoo beektaa?
Hin beeka, naa deebisee barbaade yoo dandeesse taa'e.
Okay. Ani waan asiin jedhu ummatatu kana godhe hin jenne beektaa? Ummata otoo hin ta'in dhageeffadhu dhaggeeffadhu.
Kanaafuu maaliif Maqaa keenyaan fakkeenyaaf nuti Oromoodha ofiin jechaatu maaliif afaan nuti jechuun namni akka nu waamu hin barbaannu si galee arrabsamuu hin barbaannu gaa. Okay.
Dhugaadha, dhugaadha, dhugaa keeti.
Nu namaaf kabaja hin qabna.
Dhageeffadhu.
Sabaaf sablammiidhaaf ayyee.
Arrabsi miti gaallaa jechuun arrabsi miti obboleessi koo arrabsoo miti ስድብ አይደለም። Anyway ጋሽ ፍሬዘር እቲሚ ቀጥላል።
Okay, waan ta'u jira beektaa? Aniini Oromoodha, dhageeffadhu. Waan ta'uu jiru, waan ijaan arguu jiru, biyya san keessatti walumaan jiraanna haja bakka biyyi kun jiraattutti biyyum tokko keessa jiraan. Yoo taane Oromoo fi keessattuu Oromoo fi Amaarri wal fuudhee wal heerumee waliin jiraachuu jira ganna kumaatamaaf dhageette. Keessattuu
Annan beeka bari ፍሬዘር dhaggeeffadhu. ስማኝ ፍሬዘር፣ በአማርኛ ላውራ። ይኸውልህ ኦርቶዶክስም ሆነ ሙስሊምም ሆነ ፕሮቴስታንትም ሆነ ዋቄፈታም ሆነ አማራም ሌላውም ብሔር ብሔረሰብ ተከባብረን ተዋደን ነው የምንኖረው። ችግር የለውም። Okay፣ ግን ምን ለምሳሌ ቢጋጭ ምን አይነት የ political ግብ አለው ነው። እኛ ደግሞ እሳት ወይ ጭድ ቤንዚን ማርከፍከፍ የለብንም። ትልቅ ሰው ከሆንን ያን ነገር ማስቀረት የሚችል ሀሳብ ነው። Okay፣ እንጂ እኔ እኮ አያለሁ፣ ሁሉ ነገር አያለሁ። ግን እንደዛ ሳይሆን ለምሳሌ እንደ ህዝብ ችግር ካለብን ይሄ ነው ችግራችሁ እንባል እስኪ። እኛ ህዝብ ኦሮሚያ ላይ ብሔር ብሔረሰቦች ብዙ አሉ። Okay፣ ወንድም ተፋቅረን አብረን ተጋብተን
እስቲ ልጠይቅህ ገመዳ፣ የት ነው ያደግከው? የት አካባቢ ነው ያደግከው? ሀገርህ?
ነገሌ ቦረና።
Okay፣ ሃይማኖት ምንድን ነው? እስልምና ነው? ሃይማኖት ምንድን ነው?
ፕሮቴስታንት።
ፕሮቴስታንት። Okay፣ ነገሌ ቦረና ብዙ አይነት እምነት አለ አይደል? ኦርቶዶክስም፣ እስልምናም፣ ፕሮቴስታንት ሁሉም አለ አይደል? ብዙ አይነት ኦርቶዶክስም፣ Mute እንትን ያደርጋል ወይ mute?
አዎ አለ፣ ሁሉም አለ፣ ሁሉም አለ። አዎ።
በብሔረሰብም ሁሉም አለ አይደል? በብሔረሰብ ጉራጌ ሁሉም አለ። ኔትወርኩ ጥሩ አይደለም። አይገርምም?
አዎ፣ ሁሉም አለ brother።
Okay ካለ ቆይ ቆይ ሰሙ፣ ሁሉም ካለ ስለዚህ
ሁሉም አለ።
አንዴ ልናገር እኔ።
ቆይ ትናገሪያለሽ። ሁሉም ካለ ለምንድን ነው ኦሮሚያ የሚባል ለአንድ ነገድ ብቻ የሀገር ባለቤትነት የሰጠን የምትቀበለው? አሁን አንተ really የመፍትሄ አካል መሆን ከፈለግ በቃ ኦሮሚያን አፍርሱ፣ እንደ ኢትዮጵያውያን እንኑር። በቃ እንደ ኢትዮጵያውያን እንኑር። ኦሮሚያ የሚባል ነገር አፍርሱ፣ ሰላም እንዲሆን ለምን ነው የማትለው?
ያው ኦሮሚያ መፍረስ አለበት። ያው
ቹቹዋን ነገር አዳምጠኝ። እኔ የምነግርህ ማለት ነው። ቹቹ ያዳመጥኩኝ እኮ ልንገርህ። ቹቹ እያዳመጥከኝ ከሆነ ልንገርህ፣ ስማኝ። ብታዳምጠኝ ከሆነ ማለት ነው ስማኝ። ያ እኛ ኦሮሞችም ተሸማቀናል። Okay የተገደልን ነው። ሸኔ የሚባል ኃይል አለ፣ አፋኝ ኃይል አለ። ባለስልጣን ይሞታል፣ ገበሬው እያረሰ አይደለም። ሌላ እንደ ማንኛውም ህዝብ አፋችንን ወይም ደግሞ አንገታችንን ከፍ ከፍ አድርገን እንደ ሰው እንኳን እንትን ለማለት እየቻልን አይደለም። Okay ሌላ ፖለቲካ ደግሞ ሲሰራብን ለምን ቢያንስ ቢያግዙን ብለን የምንላቸው እየተጣሉን ነው። ሌሎችም እየተጣሉን ነው። ለምንድን ነው እየተጣላን የምንኖረው ነው? እኔ ራሴ ማለት ነው። እንደገና ደግሞ እየተጣላን እየተደረገብን እኛም እየሞትን ነው። የእኛም ድምፅ እየታፈነ ነው። የእኛን ድምፅ ለማፈን እየተሞከረ ነው ብዬ ነው የማስበው።
ቹቹ የእድል ስጠን ለሌሎቻችንም።
Okay ቀጥሉ።
Okay እኔ ልቀጥል። በመጀመሪያ እኔ እንደ አንድ አማራ ማለት ነው የተካሄደው ነገር እንደ ሰው እንደ አማራም ሳይሆን እውነት አይደለም ድራማ ነው። ግን ቢሆንም እንደ ሰው ያሳዝናል። የሰው ልጅ እንደዛ ሲሆን ግን ያው ድራማና ፖለቲካ መጠቀሚያ እንደሆነ ሁላችንም እናውቀዋለን። ትላንትና እድሜ ለዋን አማራ ይህንን አክሽፎታል፣ ያሰባችሁትን የደም ፍጅት ማለት ነው። ግን እናንተ ምን እንደፈለጋችሁ አሁን የአማራ ሕዝብ በደንብ ጎልቶ እየታየ ይመስለኛል። ህዝብ ለህዝብ ጸቡን በጣም ፈልጋችሁታል። ኦሮሞና አማራ የሚለውን ነገር ማለት ነው። በጣም የሚገርማችሁ አሁን የምታስፈራሩትም የምታርዱትም አማራ የለም። በቃ ድሮ እንደዛ ያሳያችሁን ነገር እኛ ውስጥ ገብቶ ከእናንተ በላይ ቀይሮናል እያልኩ ነው። አሁን የምታስፈራሩትም የምታርዱትም አማራ የለም። በቃ እንዴ 7 ዓመት እኮ ፈሰሰ ደማችን፣ አይበቃም ወይ? እናንተ ጋር ያለው ቢላ እኛ ጋርም አለን እልሃለን ስትመጣ። በቃ ከአሁን በኋላ እያስፈራራህ እንደዚህ እየገደልክ የምትቀጥልበት ሀገርም የለም። ተዋደንም ሳይሆን ተከባብረን እንኖራለን ካላችሁ ተከባብረን እንኖራለን እንደ ሰው ማለት ነው እዛች ምድር ላይ። ካልሆነ ግን የእናንተ ህዝብም ዋጋ ይከፍላል፣ የእኛም ዋጋ ይከፍላል። ይሄ ነው እያለ ያለው። ህዝባችሁን ካላስቆማችሁ የምትናገሩት ሚዲያ ላይ ራሱ ምን እንደምትናገሩ እንኳን የማታውቁ ደንቆሮች፣ ህዝብ ህዝብ ላይ እንዲነሳ የምትሰብኩ፣ ህዝብ ይገደል የምትሉ አውሬዎች፣ እንዴት ነው ከእናንተ ጋር የኢትዮጵያ ህዝብ እስከዛሬ የኖረው ነው? እኔ እንደ ህዝብ በፊት አሁን እንደ ህዝብ ሰው ሲናገር እንኳን ምንም አይመስለኝም። አሁን እንደ ህዝብ ነው ሚዲያ ላይ የምታወጡት ያላችሁት፣ የውስጣችሁን እያወጣችሁት ያላችሁት። አማራን ጨፍት ምን አረገ ድሃው አማራ? ምን አረገ ገበሬው አማራ? ምን አረገ ህፃን ልጅ? አንድ ሰው ያንን ድርጊት እንኳን ቢፈጽም ለህግ ማቅረብ ነው እንጂ ወታችሁ እረዱ። Okay አንተ ስታርደው ቆም ብሎ የሚያይ አማራ ካለ እኔ እንጃ። እኔ ለሱ አማራ አልጮህም። አሁንም ቢሆን በክልል ውጭ ያላችሁ አማሮች ራሳችሁን አዘጋጁ። እነዚህ አውሬዎች እንደ አውሬ ካልተከላከልክ ይህንን አውሬ አይምርህም። Ready ሁን፣ በቃ ready ሁን። መተህ ስትታረድ ቀና ብለህ አትይ። በቃ እነሱ ጭንቅላት ላይ ነው የሚጫወቱት። አማራ ፈሪሃ እግዚአብሔር መኖርህን አይተው ነው የሚጫወቱብህ። በቃ እነዚህም በመጡበት ልክ ካልሄድክባቸው ችግር ነው። አሁንም ይገሉሃል እያልኩ ነው፣ እያነሳሱብህ ነው። All ሚዲያ ላይ የሚያወሩትን ወሬ ብትሰሙ ለጆሯችሁ ይሰቀጥጣችኋል። እነዚህ ሰዎች ናቸው። ስለ ሞተው እውነት አዝናችሁ ነው እናንተ ያረዳችሁት ስንት ዓመት ሙሉ ቪዲዮን እናውጣው እንደኛ እኮ እናውጣው።
አማራ ብቻ አንድ ይኸውልሽ፣ አንድ ነገር ልንገርሽ፣ ስታወሪም አለው የሆነ tangible የሆነ ነገር ማውራት አለብሽ።
Tangible ነው። ለዛ እኮ ነው reason ኣችን። ወንድሞቼ እኮ ሜዳ ላይ ወጥተው የሚዋጉት እኮ ለዛ እኮ ነው። ገደላችሁ ገደላችሁ። ለምንድን ነው አማራ እናንተ ክልል ሲሞት ለምንድን ነው ይሄን ያህል ያልጮኋችሁት? ለምን ይሄን ያህል አማራ ሲሞት ለምን አልጮኋችሁ?
እኔ በደንብ
ወጥታችሁ ለምን አልተቃወማችሁ?
ይኸውልሽ አዳምጪ። እኔ የሰው ልጅ ስለሆንኩኝ ለምን ይሆናል እንኳን አማራ አይደለም መተከል ላይ የተገደሉትም ወደዛ ወደ ወልቃይትም የተገደሉት ትግሬዎችም ይሆኑ ቅማንት ምንም ይሁን okay ብሔር ብሔረሰቦች የተገደሉት ሁላ እኔ ድምፅ ሆናለሁ። ግን በዚህ ማለት ነው እኛ ተጋጅተን ደግሞ አጋጅተውን ሌላ ትርምስ ውስጥ ለምንድን ነው የምንገባው ነው የምልሽ። እንትን አስቢ okay።
እኮ ይሄ ትርምስ እኮ ይኸውልህ ወንድም፣ ይሄ ትርምስ ማንንም አይጠቅምም። እንደ ህዝብ እየወሰዳችሁት ነው እናንተ።
ሰከን ብለን
ስለዚህ አንተ ኦሮምኛ ካወቅ ኦሮምኛ ተናጋሪዎች፣ ኦሮምኛ የማይሰሙትን ሰዎች ማንቃት ግዴታ አለብህ። እንደ ህዝብ ከሄድን ሁላችንም እናልቃለን እያልኩ ነው እኮ። አሁን ቁጭ ብሎ የሚታረድ አማራ የለም። እናንተ የምትፈልጉት እናንተ በመጣችሁበት እንድንመጣ ነው። ይሄንን ደግሞ እናደርጋለን። በቃ ለመኖር እናደርጋለን እያልኩ ነው እኮ። በቃን። እኛ ስንት ደም ስንት ደም እንዴ 7 አመት እስቲ ቶ 30 40 አመቱን ቶ 7 አመት ሙሉ አንድ እንደዛ ህፃናቶች ወጥተው ሲታረዱ ሲረሸኑ አንድ ቀን ለምን ይሆናል አብረው እንዲኖሩት ብላችሁ ድምፅ ያላሰማችሁ ሰዎች አሁን ኦሮሚያ ክልል ታርዷል ብላችሁ አማራን ግደል፣ አማራን ጨፍጭፍ፣ ይሄ የሚያኗኑረን ነገር አይደለም። ተከባብረን እንኖራለን እንደ ህዝብ ማለት ነው። እንደ ህዝብ ግን ህዝባችሁን ካስነሳችሁ የእኛም ህዝብ ቁጭ ብሎ የሚያይበት ዘመን አብቅቷል እያልኩ ነው። በቃ አብቅቷል። በመጣችሁበት ልክ እንመጣለን እያልኩ ነው።
አንድ ነገር ልንገርሽ፣ አንድ ነገር አዳምጪ።
ፍሬዘር ድል ስጡት ለፍሬዘር፣ ለአቶ ፍሬዘር፣ አቶ ፍሬዘር ቀጥሉ።
አንድ ደቂቃ ስጠኝ።
ገመዳ ቆይ፣ 1 minute ገመዳ።
አንዴ ላውራትና እሷም እኛ
No, አንድ ደቂቃ ስጠኝ። ቆይ፣ ይሄ ግብረ መልስ ሳይሆን
በቀለም አናስብም፣ ለሆነው ነገር ሳይሆን ቁጭ ብለን እንነጋገር ነው።
ፍሬዘር ስጠው፣ ገመዳ ገመዳ፣ ለጋሽ ፍሬዘር ስጠው።
አንድ ጊዜ አንድ ጊዜ እንደውም ዛሬ አንድ ቤት ስገባ ያየሁት ነገር በዚሁ አጋጣሚ ልነግራችሁ ፈልጌ ነው። እና የሆነ ሚዲያ የደራን አካባቢ የሚያስተዳድሩት ውስጥ እኔ ነኝ ማስተዳድረው ነው የሚለው ይጠይቀዋል። በኦሮምኛ ነው። እና እንዴት ነው ደራ ስንት ቀበሌዎች ናቸው በፋኖ ቁጥጥር ውስጥ ያሉ ብሎ ይጠይቀዋል። እና live ስለነበረ እንትን አላልኩትም እንጂ ያሰማችሁ ነበረ፣ አልያዝኩትም። እና ገረመኝና ስንቱ ቀበሌዎች ናቸው ደራ ላይ በፋኖ ቁጥጥር ስር ያሉት አለ ብሎ ጠየቀው ጋዜጠኛው። OMN ይመስለኛል። ሲጠይቀው አይ እያንዳንዱ ቀበሌ በእኛ እጅ ነው፣ አልፎ አልፎ የኦሮሞ ነጻነት ግንባር ይገባል፣ አልፎ አልፎ ሾልኮ ገብቶ እንትን የሚያደርገው ነገር አለ እንጂ በእኛ ቁጥጥር ስር ነው። ስለዚህ በማንም በፋኖ የተያዘ ቀበሌ የለም ወይ ብሎ አለው። በፍጹም የለም፣ እኔ ነኝ እኮ ማስተዳድረው ነው ያለው። ይሄን ለማለት ፈልጌ ነው። ይሄ ከዚህ የተነሳ አማራ ወይም ደግሞ ፋኖ እዛ አካባቢ መጥቶ እንዲያደረገ የሚሉትም ነገር በዚህ ስሰማ የበለጠ ደግሞ ውሸት እንደሆነ እንዳውቅ አድርጎኛል። ለዛ ልነግራችሁ ብዬ ነው። ጨርሻለሁ። ቀጥሉ። ተረኛ ሰው ካለ ቀጥል።
Yeah፣ እኔ ላጠቃልና I think ልውረድ። Yeah፣ እና ድራማ መሆኑን I think የተወሰኑ የኦሮሞ ልጆችም በኦሮምኛ እየተናገሩ እንደሆነ ሰምቻለሁ። ጽንፈኞቹ ግን የብልጽግና ደጋፊዎች እንደና አያና አይነቶቹ ትላንትና መጥተው አንድ ግለሰብ እንኳን እንደው ድርጊቱ ተደርጎ ቢሆን እንኳን እሱ ምንድን ነው ያለው? ፋኖ መጥፋት አለበት፣ የአማራ ህዝብ ይህን ፋኖን ካላጠፋ አብረን ለመኖር እንቸገራለን፣ ከክልሉ ውጭ ያለው አማራ በተለይ ወዮለት ምናምን ያለው ቃል በቃል ማለት ነው። የተናደደ መስሎ እና እኔ ገብቶኛል የብልጽግናን አጀንዳ ተሸክሞ እንደመጣ፣ ድራማም እንደሆነ፣ then በዚህ ድራማ ምክንያት ፋኖን መምታት እንደፈለጉ understand አድርጌያለሁ። So ድርጊቱ fake ነው። እውነት እንኳ ቢሆን እንዳልከው ደራ ወረዳ ውስጥ ከተፈጸመና በብልጽግና ስር ከተዳደረ የፈጸመውን ግለሰብ ተከታትሎ ሄዶ ለፍርድ ማቅረብ ነው እንጂ ለነጻነት የሚደረገው ትግል አይቆምም። ወደኋላ የምንልበት ምክንያት የለም። የፋኖ ትግል ፍትሐዊ ነው። እንዲህ አይነት ስራዎችን ለማስቆም፣ መታረድን ለማስቆም ነው። Not only አማራ፣ የጉራጌ ወንድሞቻችን ጭፍጨፋም ባለፈው ሳምንት እዛ ሸዋ ውስጥ የተደረገው ያመናል።
ሰው ሰርቶ መብላት አለበት። መደጋገፍ፣ አብሮ መለወጥ ነው እንጂ ያለብን እንደው ገበሬውን ሁሉ ነጋዴውን ሁሉ እየወረድን ጉልበት ስላገኘን ብቻ የምንጨፋጨፍበት ነገር ትክክል አይደለም። የብልጽግና ሰዎችም ደግሞ actually ብልጽግና የሚባል ነገር የለም። አሁን ስልጣኑ ያለው በአክራሪ ኦሮሞዎች እጅ ስር ነው። የአማራ ሰዎች እዛ ምክትል ጠቅላይ ሚኒስትር ምናምን ቦታ የላቸውም። ብልጽግና የሚባለው ነገር ውሸት ነው። የኦሮሙማ ኃይል ጸረ ኢትዮጵያ የሆነው፣ ጸረ ክርስትና የሆነው፣ ጸረ ኦርቶዶክስ የሆነው፣ ጸረ አማራ የሆነው ክፍል ነው ፖለቲካውን፣ የ security apparatus ኡን፣ ደህንነቱን የተቆጣጠረው። ይህን understand ማድረግ አለብን። ስለዚህ ኦርቶዶክስ የሆናችሁ ሰዎች፣ አማራ የሆናችሁ ሰዎች ወዮላችሁ። ይሄ መንግስት ጠላት ነው። Definitely ይህን በግልጽ መነጋገር አለብን። ብልጽግና የሚባለው ነገር ውሸት ነው፣ ተረት ተረት ነው። Plus to that ሀገሪቱ ላይ የምትፈጸመው እያንዳንዷ ነገር including እቺ ድራማ የጠቅላይ ሚኒስትሩ ይሁንታና እውቅና አለበት። ስለዚህ እንደ መንግስት ነው እየሰሩ ያሉት እና ይህን መንግስት መታገል ያስፈልጋል። ወደኋላ ሸብረክ ማለት የለም፣ መፍራት የለም፣ መደናገጥ የለም። ከዚህ የበለጠ ድራማ ሰርተው ሊመጡ ይችላሉ። ጨካኞች ናቸው። ከዚህ ስልጣን ውጭ ስራ ሰርተው መብላት ሊቸገሩ ይችላሉ። ደደቦች ናቸው ብዙዎቹ እና ይህ ስለሆነ ነው እንደዛ የሚያደርጉት። Plus to that ድራማ የተሰራው ፋኖ እያሸነፈ ነው። ከ December በኋላ I think መከላከያው ይወጣል ሰምቻለሁ። እናንተ ሰምታችሁ ይሆናል። የሰላሌ ኦሮሞ ደግሞ የክርስቲያኑ ክፍል ወንድማችን የነጎበና ዘር በቀንበር እንትን ብለው ሰልፍ አድርገዋል against ብልጽግና፣ ቅድም ፍሬዘር እንደጠየቁት ማለት ነው። So ከፋኖ ጋር በቀላሉ ተከባብረው ለመስራት አይቸገሩም። እነሱ ደግሞ ፋኖ ጋር ተባብረው ሰሩ ማለት ይሄ አክራሪና ኦሮሞሞ ክፍል አለቀለት ማለት ነው። ስለዚህ ሰላሌን ለማስደንገጥ ነው ሰላሌ ውስጥ ቦታ መርጠው ፋኖ እኮ እናንተንም ይገድላል ብለው እንዲህ አይነት አስነዋሪ ስራ የሰሩትና ይህንም መገንዘብ ያስፈልጋል። Timing ኡን፣ ቪዲዮ የመጣበትን ሰዓት ወዘተ። ከዛ ውጭ ግን አማራ ዝም ብለህ አትሞት። ኢትዮጵያን የምጠብቃት ስትኖር ነው፣ ስትገደል አይደለም። ስለዚህ ሲመቱ ተማታ፣ ምንም የሚያሳፍር ነገር የለም። ተከላከል። እነ እስራኤልን እይ፣ ነጮችን እይ። አይደለም ነጮቹ ዛሬ ጥቁሮቹ እንኳን ፖሊስ እንኳን ያለ ህግ ሲገላቸው መብታቸውን ለማስከበር ይፍጨረጨራሉ። እናያለን አሜሪካ ምናምን ወዘተ የሚቀሰቀሰውን ቁጣና ዝም ብለህ ለኢትዮጵያ ሲባል ሙታ እንደው ብሔር ለብሔረሰብ እንዳይጣላ ፍጹም የኋላ ቀር የሆነ የፖለቲካ ፍልስፍና ነው። በትግራይ ጊዜ እኛ ነን፣ እኔ አንዱ ነኝ፣ በፌስቡክ እነዚህን ሰዎች ፊት ለፊት ካልተጋፈጥን በቀር የጥላቻ ፖለቲካ እያራመዱ ስለሆነ ልናሸንፋቸው አንችልም ብዬ ቀስቅሼ መጋፈጥ ስንጀምር ያው አሁን ወደ መከባበሩ መጣን ከብዙ ጉዳት በኋላ ቢሆን። So የኦሮሞ ዘረኞችም ጋር ወደ መከባበር የምንመጣው ስንጋፈጣቸው ነው። መሸሸት አያስፈልግም። የእያንዳንዱን ብሔረሰብ ጉዳት የእኛ ጉዳት ነው። በዚህ አጋጣሚ ደግሞ የተጎዱ ካሉ አሁን በትላንትናው ጥላቻ ምክንያት እሱንም please ላኩልን። ገጠር ውስጥም ያሉ አማሮች ካሉ፣ ሌሎች ጉራጌዎች፣ የሰላሌ ክርስቲያን ኦሮሞዎች የተገደሉ ምናምን ካሉ አነፍንፋችሁ መረጃ የኦሮሞ ልጆች share አድርጉን፣ እንይዛለን፣ ለፍትህ እናቀርባለን፣ እንታገላለን ለማለት ነው። Thank you guys።
ጀግና ጀግና። በቃ እኔ የባላምባራስ ድምፀት ነው የሚመቸኝ። By the way የአማራ ትግል ልክ ባላምባራስ በዛ ቅኝት ነው መሄድ ያለበት። ቀጥሉ ሌሎቻችሁ።
ቹቹዬ፣ አንድ ነገር ብዬ እኔ ቦታ ልልቀቅ አንድ ጊዜ።
ይቅርታ፣ በጣም ብዙ ቆይቻለሁ።
እሺ ሂጂ እህቴ።
ቹቹ ለምን ሄደ? ቹቹን መጠየቅ ፈልጌ ነበረ። እኔ አንድ ነገር የምለው እኛ ኢትዮጵያ ውስጥ የምንኖረው ብሔር ብሔረሰቦችም ሆነ ሃይማኖት ሶስቱም ሆነ ከዛ በላይም እምነትም የሌለው ሰው ተከባብሮና ተቻችሎ ነው የሚኖረው። ቹቹ እያራመድክ ያለው
Copy link አድርጉ፣ ሌሎቻችሁ copy link አድርጉ። ቹቹ ምን አደረገ?
ነገር አስተሳሰብ ይቅርብህ።
ቹቹ ምን አደረገ?
ይኸውልህ አንድ ሃይማኖት አንግሳ አንድ ሃይማኖት መሳደብ ይቅርብህ።
ምን የትኛው ሃይማኖት? ማንን የሰደብኩት? የትኛው ሃይማኖት ሰደብኩት?
ይኸውልህ አዳምጠኝ። አንተ እዛ ቁጭ ብለህ ብትሳደብ ብትተፋ እዚህ ያለ ሰው ነው የሚጎዳው። አንተ ምንም የምትነካው ነገር የለም። ልንገርህ፣ ቢያንስ ቢያንስ ወይ አክስት ይኖራል ወይ እናት ይኖራል ወይ ወንድም ይኖራል።
የምታወሪውን ታውቂያለሽ?
እኛ ይኸውልህ ክርስትናም ሆነ እስልምና ተጋብቶ ይኖራል። በእህትም በአክስትም ይገናኛል። ገባ? አንዱ ሲል አፍንጫ ሲነካ አይን ያለቅሳል። ይሄ ልንገርህ።
ይሄ የስልጤ ፖለቲካ ሳቁበት። የስልጤ ፖለቲካ እያላችሁ ሳቁ።
ተከባብረን እያለች እኮ ነው ቤተክርስቲያን እያነደዱ።
የስልጤ ፖለቲካ።
እህታችን ቀጥይ።
አውርተሻል። እኔ ነኝ አውርተሽ። አማን mute አድርጊ። የሆነ ነገር ቹቹ ላወራ ፈልጌ ነው። ሰላም ናችሁ? እንዴት ናችሁ? ትናንት በተፈጠረው ነገር የሰው ልጅ ምንም ይሁን ምንም እናዝናለን። ኢትዮጵያ ውስጥ ብዙ ግፍ፣ ንጹሐን እየሞቱ ነው፣ እናዝናለን። ከዛ ውጭ ቹቹ የታዘብከው ነገር የ TPLF ሰዎች ሲያካሂዱት የነበረው ነገር በደምብ ታዝበሃል። የአማራና የኦሮሞ ህዝብ እንደ ህዝብ እንዲጨራረስ የሚፈልጉ አሁን እንደ ኤድሞድ፣ እንደ Mister Bombastic የሚባለው ይሄ ሲያወራ የነበር ትናንት ስለ ፍቅር ነበረ። የጋብቻ አገናኝ ሆኖ ነበር። ኤድሞን፣ ሎዛ፣ እንደገና ይሄ ምንድነው TA app የሚባል አንድ አለ አይደለ? ምንድን ነው አሁን ለምሳሌ እነሱ revenge የአማራና የኦሮሞ ህዝብ ህዝብ ለህዝብ ቢጋጭ ማንም ኢትዮጵያ ውስጥ የሚያተርፍ የለም። ልንገራችሁ፣ ማንም አያተርፍም። የ TPLF ሰዎች፣ እኔ የትግራይ ሁሉም አይደለም፣ የ TPLF አሁን Mister Bombastic አይተዋል። ያ ሁሉ ሲል የነበረ ሰውዬ ትናንትና ስለ ፍቅር አገናኝ ነበር፣ ታጋይና ምናምን ብሎ። እንደገና ኤድሞንድ የሚባለው አስገብቱ። አንድ ሰው በኢትዮጵያ ውስጥ ይህ ታላቅ ህዝብ፣ ሁለቱም ትልቅ የሆነ ህዝብ በዚህ ደረጃ genocide እየተዋወጀ አንተ ገብተህ ቤንዚን ማቃጠል፣ mute አድርገው። ይሄ የጋማ ከብት mute አድርገው።
ምን አድርጎ አልገባኝም። የኔ ሀሳብ ለማረጋጋት እኮ ነው የሞከሩት። ምን አደረጉ?
No, ልንገርህ፣ ኤድሞንድ ምንድን ነው ያረጋጋው? አግብቶ እኮ ዘራፍ ሲያስብል ነበረ። አሁን ለምሳሌ
ኤድሞንድ አላየሁም። ቦምባስቲክ ግን በጣም ሊያረጋጋ
ምንድን ቆይ ልንገርህ፣ አንድ ምን app የሚባል አለ። ከዚህ በፊት በጣም የትግራይ ውስጥ ያረዱ ገብተው አማራ እንትኖች ደራ ውስጥ አረዱ ምናምን ብሎ ነው የዘገበው። ይህ app
እኔ ልንገርህ፣ ስላነበብኩት፣ የጻፈውን ስላነበብኩት እኔ ልንገርህ።
Okay፣ ቆይ mute አድርጊ።
ይሄ ቴስ የሚለው ልጅ ነው የጻፈው።
ቴስ ቆይ mute አድርጊ።
ትግሬዎች ወይ ንገረዋ በደንብ ታዲያ ምን ታምታታለህ?
እሺ በደንብ። ኧረ my God፣ ተረጋጉ አማሮች ተረጋጉ። አንዳንድ ሰው ሀሳብ ይስጣችሁ ያየ ነገር።
እባክህ ውጣ አንተ ሸለፈታም ጉራጌ ሸለፈታም።
በደንብ ወይ በደንብ አይናገር ወይ
አማራን አልደግፍም እያልክ የምታለቅስ ያንተ ሞት ከኦሮሞ ሞት ያነሰ ጉራጌ አፋለኝ ብለህ ታወራለህ እንዴ? ሸለፈታ ምን ይላል ይሄ? አማራ እኮ ወንዱ ነው ቆርጦ አየህ የሚፈራ ሆኗል። ንቅናቄ የአማራና የኦሮሞ ጦርነት አይምጣ የተባለው ለምንድን ነው? አማራ ተፈርቶ ነው። ጉራጌ ተፈርተሃል እንዴ? ሸለፈታ ምን ይላል? እንደ ውሻ ሞት አይደለም እንደ የሆንከው። አማራንማ አክብር፣ አማራንማ አክብር ጉራጌ። ቀጥይ እህታችን።
አይ ልክ እውነቱን ነው። አንድ የተናገረ እውነት ምን አለ፣ የትግራይ የ TPLF not የትግራይ፣ እኔ የትግራይ ልጆች ብዙ ልጆች ብዙ ከኛ ጋር ሀሳባቸው የሚመሳሰል ልጆች አለ፣ እነሱን ደጋፊ ነኝ። ግን የ TPLF ደጋፊ የሆኑት ሰዎች እንደውም ለእኔ ጥሩ ነው፣ ጥሩ መብራት ነው የበራው። ምክንያቱም ከእነሱ ጋር ከ TPLF ጋር እሰራለሁ የሚሉ አንዳንድ ሰዎች አሁን ማጤን አለባቸው። እየደረጉ ያሉት ይሄንን ድርጊት ፋኖ እንደፈጸመው አድርገው ነው እየዘገቡ ያሉት። ይሄ ወንድማችን ሊል የጀመረ ኤርሞንድ በትንሹ ብሏል። በትግራይ ልጆ ሰዎች ላይ ሲፈጥሩ ሲያደርጉት የነበረው ነገር ነው የተደገመው ብሏል። ይሄ ካናዳ የሚኖረው ደግሞ ቴስ ይሄ በፊት እንኳን ማወቅ መልካም ነው ምናምን እያለ የሚቀልድ የነበረ ሰው እሱ በአጠቃላይ ነው የትግራይ ሰው ላይ ሲፈጽሙ የነበረውን የጭካኔ ጥግ ፋኖ አሳየን ብሎ ጽፏል። አይቻለሁ። ሎዛ ናት። ሎዛም ደግሞ ከዚህ ቀደም እንደውም ኦሮሞዎች ይወዱኛል፣ እኔን ስለሚወዱ ግደሉ ካልኳቸው የፈለጉትን ያህል አማራ ይገሉልኛል ያለች ናት። እና አሁን እሷም ይሄንን ገዳይ አድርጋ የአማራን ሕዝብ ነው ያስቀመጠችው። የተለያዩ ብቻ የ TPLF ሰዎች በጣም የእንትን ፋኖ እንደገደለ አድርገዋል። እንደውም እኔ እየጠረጠርኩ ነው ይህን ነገር እነሱ ማስደርገውትም ሊሆን ይችላል እስከ ማለት ድረስ በጣም አድርገው ነው እንትን ያሉት። አሁን እንትና ማን ነው መስፍን ፈይሳ አሁን እንትን ተቃውሟል። Already ከስንት ጊዜ በፊት የተደረገን ነገር አሁን ያመጣችሁት ለምንድን ነው ብሎ ጠይቋል። መስፍን ፈይሳ እና አያና ምናምን የሚባሉ ሰዎች እነሱ አንዳንድ አስተያየታቸው ድርጊቱን ፋኖ እንዳልፈጸመ አድርገው ነው እንትን ያሉት አንዳንድ ኦሮሞዎች።
ነው ፋኖ ሊፈጽመው አይችልም እንጂ አንደኛ ፋኖ በአብሪ ጥይት ነው ግንባርሽን የሚለው፣ ለምን ያርድሻል?
አዎ፣ ግን የ TPLF ሰዎች ግን ፋኖ ነው የፈጸመው ነው ያሉት።
እና ውሸት ይኸውልህ፣ እኔ በደንብ አዳምጥ። እዚህ ጋር ያለ ጋላ Islamist ምናምን በደንብ አዳምጥ። ጋላ አንተ ለአንተ ቢላዋ ምናምን ያንተ already ጠላት ነህ ካለ ደምህ የበከተ ነው። ከደምህ ጋር አይጨማለቅ። በአብሪ ጥይት ግንባርን ብሎ ይገልሃል እንጂ ያንተ ደም ጋር አይነካካ። የገማ ደም ጋር ማለት ነው። እየነገርኩ ነው። እንደዛ ያደርግም ፋኖ ነው። ቀጥይ።
እና ልልህ የፈለግኩት ምንድን ነው፣ በአብዛኛው የሚባሉ የራሱ የኦሮሞ አክቲቪስቶች እንትኑን ድርጊቱን የመንግስት እጅ እንዳለበት አመልክተዋል። የ TPLF ደጋፊዎች ግን ፋኖ ይሄን ነገር እንዳደረገ አድርገው ነው የዘገቡትና አስተያየታቸውን የሰጡት። እና እኛ እዚህ ጋር ግን ምንድን ነው ማድረግ ያለብን የሚባለው ነገር እነሱ አሁን genocide ቢፈጽሙ ቢያደርጉ
TPLF ኦች እንደዛ ብለዋል። TPLF ኦች ፋኖ ነው ብለዋል።
ያ ኤርሞንድ ፋኖ ነው ብሏል። የተለመደ ነው የፋኖ ስራ ብሏል።
ኤድመን ለነገሩ ኤድመን እኮ የሐማስ ደጋፊ ነው፣ አሸባሪ እኮ ነው። ኤድመን የሐማስ ደጋፊ በሉት። ኤድመን አሸባሪ እያላችሁ ጻፉ። ኤድመንም አሸባሪ ነው እናውቀዋለን።
እሱ ብሏል። ይሄኛውም ካናዳ ያለውም ልጅ እንደዛ ነው ያለው። Anyway ግን አሁን የአማራ ህዝብ እንደ ትናንቱ አይደለም፣ እንደ ትናንቱ አይደለም። አሁን ዝም ብለህ ሄደህ ጎትተህ አውጥተህ ረሽነህ ቪዲዮ የምታሳይበት ነገር አይደለም። ታጥቋል። የእሱም ልጆች ነቅተዋል። ገዳይ ሲመጣ ዝም ብሎ የሚገደል አይደለም፣ መልስ ይኖረዋል። ንጹሐንን አይገሉም። በንጹሐን ላይ የሆነ ነገር ቢያደርጉ የምንቃወማቸው እኛም ራሳችን ነን። ሊታገል የወጣው ገዳያችንን ስርዓትን ነው እንጂ ምስኪን የኦሮሞ ልጅ የ17 ዓመት ልጅ በቢላ በስማም ብሎ እንዲያርድ ማንም አይፈቅድም። እነሱም አያደርጉትም፣ ቢከፈላቸውም አያደርጉትም። ይሄንን ቢያደርጉ ደግሞ ራሱ የአማራ ህዝብ ነው የሚቃወማቸው። ጭንቅላት ያለው፣ ስብዕና ያለው፣ ከሰማይ ፈጣሪ ያለኝ የሚጠይቀኝ ብሎ አምላክ ያለው ህዝብ ነው። ከዛ በተረፈ ግን እንደዚህ ሰበብ አስባብ አግኝቻለሁና ህዝቡን እጨፈጭፋለሁኝ ብትል መልስ ምቱ በጣም አደገኛ ነው የሚሆነው። ትናንት አልታጠቁም ነበር። ትናንት ባዶ እጃቸውን ነበረ ሲገደሉ የነበሩት አማሮች። Thanks to God አሁን በዛ ደረጃ አይደለም ያሉት። ነቅተዋል፣ ታጥቀዋል፣ ጠላታቸውን ጠንቅቀው ያውቃሉ። ዝም ብለህ አንተ ብቻ ገዳይ ሆነ የሚቀጥልበት ሁኔታ የለም። እና እዚህ ላይ
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አማራ እንደ ድሮ
እሺ፣ እኔ ልቀጥል አንዴ። ይቅርታ ጋር።
Mute አድርግ፣ mute አድርግ፣ እባክህ mute አድርግ። አማራ በጣም ተከብሯል። እኔ by the way እኔ ይሄ ለበጎ ነው ነው የምለው፣ ጥሩ ነገር ነው። አማራ እኮ የዛሬ 3-4 ዓመት ማንም ለሀጫም ነበር አፉን የሚያዝረከርክበት። Okay፣ ማንም ለሀጫም መጥቶ እንደፈለገው ይናገራል። አየህ፣ መታጠቅ ያስከብርሃል እ ለመብት መቆም ያስከብርሃል። አማራ አሁን ተፈርቷል። ስለተፈራ ነው አጀንዳ የሆነው። Okay፣ ሊወረን ነው፣ ሊያጠፋን ነው። ጉራጌ እንደዛ አልተፈራም። አዝናለሁ። እኔ ጉራጌ ደም አለብኝ። ጉራጌ በታሪክ military class የነበረ ጀግና ህዝብ ነው። ፖለቲካ ውስጥ መሳተፍ ስላልፈለገ፣ okay፣ ምሳውን ጋላ ሲበላበት ዝም ብሎ ስለተመለከተ ግን ስላልተከበረ አይገርመኝም። ካልታጠቅ ካልታገልክ አትከበርም። ዓለም የሀያላን ናት። ዓለም የጉልበተኞች ናት። እስራኤል ዛሬ ሳውዲ አረቢያ ሊፈራረም ነው ከእስራኤል ጋር። እስራኤል Abraham Accord፣ United Arab Emirate ተፈራርመዋል ከእስራኤል። ግብፅ በ1966ቱ የ6 ቀን የአረብ ጦርነት እስራኤል በቴስታ መጥቶታል። ቂመኛ ምናምን ልሆን ቢል ያዋጣው ነበር። ቂመኛ ሆኖ ሊበቀል አልፈለገም። ሳይወድ በግዱ ግብፅ ከእስራኤል ጋር ተፈራርሟል። ለምን? እስራኤል ጉልበተኛ ስለሆነ። ጆርዳን፣ ሳውዲ አረቢያ ገና ይቀጥላል። Abraham Accord ጉልበት ያስከብርሃል። ቆፍጠን ማለት ያስከብርሃል። አማራ ተከብሯል። ወደድክም ጠላህም አማራ ያሸንፋል። የጊዜ ጉዳይ ነው። እየጨመረ ብቻ ነው። ትናንትና እኔ ቅር ብሎኛል። ዋና አማራ ለስለስ ብሏል። ለስለስ አያስፈልግም። ሐሞትን አጠንክረ መገስገስ ብቻ ነው። ለስለስ ማለት የለብንም።
ማን አማራ አረጋቸው? ዋና አማራዎችን አንተ ደግሞ
ለነገሩ ዋና ያው እሱ ላይ ልክ ነህ።
እንዴ እነሱ በእናትህ እንዴ እንደዚህ የእነሱ አማሮች አይደሉም። አውቀው ነው የሚለሰልሱት፣ አውቀው ነው እንትን የሚሉት የታባቱ እሱን ብሎ አማራ።
Exactly። እና ጉራጌዎች እኔ by the way እዚህ ጋር ነው ክስታኔ ጉራጌ ያለ ፍሬዘር ክስታኔ ጉራጌ ጀግና ነው። ሰባት ቤት እኔ ክስታኔ አይደለሁም። የኔ ዘሮች ሰባት ቤት ናቸው። ነገር ግን ክስታኔ ነው ታጥቆ ክስታኔ እየነቀነቀው ነው ያለው። ሸኔ ምናምን እየመጥ ሲመጣ ቂጥቂጡን እየገረፈው ነው ያለው። ዋጋም እየከፈለ ነው። Of course ነፃነት በነፃ የለም። ግን ክስታኔ ጉራጌ ያንን የጥንት ታሪኩን ከአምደ ጽዮን ጋር ያሳየውን ጀግንነቱን እያሳየ ነው። የጥቂት ጊዜ ጉዳይ ነው፣ ይከበራል። ክስታኔ ጉራጌ፣ ሰባት ቤት ጉራጌ ምንድን ነው እያደረግ በተለይ እስላሚስቱ ጉራጌ 10 ጊዜ ቂጥን ትታጠባለህ፣ 10 ጊዜ ቀሚስ ትለብሳለህ፣ 10 ጊዜ ትሰግዳለህ። መስገድ ብቻ አያድንህም። ቂጥ መታጠብ ብቻ አያድንህም። ቆፍጠን በል። የጋላን ስርዓት ተቃወም። አጼ ምናምን አትበል። አጼ ሀገር ሰጥተዋል። ቂጥህን የምትታጠብበት ሽንት ቤት የሰራልህ አጼ ነው። ቂጥን የምትታጠብበት ውሃ ያመጣልህ ሀገር እንዲኖር አባይ ወንዝ ኢትዮጵያ ውስጥ እንዲኖር፣ አዋሽ ወንዝ ኢትዮጵያ ውስጥ እንዲኖር ያደረገልህ አጼዎቹ ናቸው። ኢትዮጵያዊ እንድትባል በባርነት እግር ተወርች ታስረ በሳውዲ አረቢያ በፓኪስታን እንዳትሸጥ ያደረገ አጼ ነው። ስለዚህ Islamist ጉራጌ፣ የጉራጌን ትግል የጎተትክ አንተ ነህ በዋነኛነት። Islamist ስልጤ አጼዎቹ እያለ እንደ አይነ ጥላ የምትከበረው ስትታጠቅ ነው፣ ጀግና ስትሆን ነው። አማራ ይኸው አጀንዳ ሆኗል፣ ፈርቷል። የኦሮሞ ብሔርተኛ ቅዘናም ፈርቷል። Yes፣ ይህ እንደሚመጣ ነግሬያችሁ ነበር። ገና መች ተጀመረ? ምኑን አይተ ገና ምኑን አይተ ገና ይሄንን የዘር ፖለቲካ ካልተውከው፣ ይሄንን የጎሳ ፖለቲካ ካልተውከው ገና ገና hell ነው የምትሆነው ኢትዮጵያ። Hell፣ ምድራዊ ሲኦል፣ ምድራዊ ሲኦል መሆኑ አይቀርም። አማራ አይደለም የዘር ፖለቲካ ይቀጥል እያለ ያለው። አማራማ የዘር ፖለቲካ ይቁም እያለ ነው። ህገ መንግስቱ ይቀየር እያለ ነው ያለው። የዘር ፖለቲካ ይቀጥል የኦሮሞ ጽንፈኛ የጋላ መንግስት ነው። በኦሮሚያ አልደራደርም፣ በአፓርታይድ አልደራደርም። ማንም እኮ አይልም። በፊንፊኔ አልደራደርም። የኦሮሞ homeland፣ የኦሮሞ የሚባል homeland የኢትዮጵያ ነው ያለው። አሁን በእሳት ነው የምንነጋገረው። በእሳት እየተነጋገርን ነው። ይኸው ነው፣ ይሄ ነው የሚመጣው። Yes፣ እኛም ዋጋ እንከፍላለን፣ ግን ሁሉም ነው ዋጋ የሚከፍል። ምናልባት የበለጠ አንተ ትከፍላለህ። Center ኡ ላይ ያለው የበለጠ አንተ፣ ምክንያቱም አርማጌዲዮኑ የሚሆነው center ኡ አካባቢ ነው። አርማጌዲዮኑ ነው የሚሆነው። አሁን ትንሽ ድራማ የሰራበት ልትሰራበት የምትሞክረው አካባቢ የኔ የምትለው ኦሮሚያ የምትለው አካባቢ ነው አርማጌዲዮን ነው። ኦሮሚያ ተከቧል። Yes፣ ኦሮሚያ monolithic አይደለም። ኦሮሞ ብቻ አይኖርም፣ ሌሎቻችንም አለን። ሌሎቻችን ግን natural የሆነ ወዳጃችን እንመርጣለን። ያኔ ያቺ viral የሆነችውን ቪዲዮ ታስታውሳላችሁ? የቹቹ ቪዲዮ፣ በመጨረሻው ጊዜ ሁላችንም አማራ ነን ያልኳት ቪዲዮ ያ ነው የሚሆነው። ወደዛ እየቀረብን ያለ ነው። የቹቹ ፖለቲካ ጠባይ ነው። የተናገርኳት ነገር ሁሉ እየሆነች ነው ያለችው። ይሄ ነገር እንደሚመጣ ነግሬ ነበር። እየጨመረ ነው የሚሄደው። አሁንም ትናንትና ዋና አማራዎች ተለሳለሱ ብለህ የሚቀር ነገር የለም። ዩሪ መዶሻው ተለሳለሰ ብለህ የሚቀር ነገር የለም። እየጨመረ እየከፋ
እነሱ ትንሽ ልበል በእናትህ። ዋና አማራዎች መጀመሪያ የአማራን ትግል፣ አማራ ህዝብ አጠቃላይ ለኢትዮጵያ ነጻነት የአማራ የህልውና ጥያቄን የሚያስመልሰው ኢትዮጵያን ከእነኚህ ከብሔርተኝነት ስራ ነጻ ሲያወጣ ነው።